ከወደዳችሁት አበረታቱኝ። አመሰግናለሁ። ይሄን ይመስላል መጨረሻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ጋር ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ የምሰራው እኔ ይሄን ስጋ ያው ከበረዶ ቤት አውጥቼ አዘጋጅቼዋለሁኝ ማለት ነው። እና የምሰራው ሩዝ መንዲ የሚባለው ነው። ለአንድ ለ30 ደቂቃ አበስለዋለሁኝ። እዚህ ጋር ድስት አዘጋጅቻለሁ። ድስቱ ውስጥ የምጨምረው እነዚህ ቅመም ብቻ ነው፣ ቀረፋና ሄል ብቻ ማለት ነው። ከዛ ስጋውን ጨምሬ ለአንድ ለ20 ደቂቃ ወይም ለ25 ደቂቃ እስከ ግማሽ ሰዓት የሚሆን ሰዓት ማለት ነው። በዛ ሲል እስከ ግማሽ ሰዓት የሚሆን አበስለዋለሁኝ። ከዛ አውጥቼ ነው ፍሮን ውስጥ የምከተው። ከዛ ተከታተሉኝ ማለት ነው። ሁሉንም ነገር የማሳያችሁ ይሆናል። እዚህ ጋር ስጋውን ጨምራለሁኝ እንደምታዩት እና ቅጠሎች፣ ይሄንን ቅጠል አላውቀውም ስሙ፣ ያው በአረብኛ ወረቀጋር ነው መሰለኝ የሚባለው እና ሄል አለው፣ ቀረፋ አለው። በቃ ይሄንን ብቻ ነው ጨምሬ፣ ምንም አይነት ጨውም ሁሉም ነገር አልጨምርም። አበስለዋለሁኝ ለአንድ ከ25 እስከ 30 ደቂቃ እስካለው ደቂቃ ድረስ አበስለዋለሁኝ። ከዛ በኋላ ሩዝ መንዲ እንዴት እንደሚሰራ ቤት ውስጥ ማለት ነው። ብዙ ጊዜ ጉድጓድ ውስጥ ነበር የሚሰሩት ስጋውን የሚያበስሉበት መንገድ ማለት ነው። እና ስጋውም ትንሽ ተለቅ ይላል። ዛሬ ግን እኔ በትንንሹ ስጋ ለወጥ ለምናምን የተዘጋጀ ስጋ ላይ ሩዝ መንዲ በዚህ መልኩ አዘጋጃለሁኝ ማለት ነው። ተከታተሉኝ። እዚህ ጋር ያው ድስት ላይ ዘይት ጨምራለሁኝ። እዚህ ጋር ደረቅ ሎሚ ጥቁሩን ማለት ነው፣ ليمون أسود፣ ከዛ قرفة፣ فلفل أسود፣ ሚስማር ነው የጨመርኩት ማለት ነው። ቅርንፉድ፣ ቀረፋ፣ ደረቅ ሎሚ ማለት ነው። ሄል ነው የጨመርኩት። እነዚህ ናቸው። እነዚህ ሽታው ከወጣ በኋላ ሽንኩርቱን እጨምራለሁኝ ማለት ነው። ትንሽ ብቻ። እዚህ ጋር ሽንኩርቱን ጨምሬያለሁኝ። ይሄ የማዘጋጀው ለሩዙ ነው ማለት ነው። ሩዙ ነው የምጨምረው እዚህ ድስት ላይ። ስጋውን ቅመም ብቻ አድርጌ ፍሮን ውስጥ ብቻ ነው የምጨምረው ማለት ነው። እና ልክ ሽንኩርቱ እንደዚህ ከለሩ ሲቀየር ውሃ ጨምራለሁ ማለት ነው። እዚህ ጋር ያልነገርኳችሁ ያው ቃራ ጨምሬያለሁኝ ማለት ነው። ሁለት ሀባ ብቻ። ከዛ እዚህ ጋር የሞቀ ውሃ አለኝ፣ እሱን ጨምራለሁኝ። ከዛ ሩዙን ጨምራለሁኝ ማለት ነው። እንደምታዩት ሩዙን ጨምሬያለሁኝ። መካከለኛ ውሃ አድርጌ ነው እና ያው ድጋሚ ውሃ ስለማልጨምር ማለት ነው። እና በዚህ መልኩ አበስለዋለሁ። ስጋ ጣድኩበት ድስት እየረበሸኝ ነው፣ voice እየተሰማ አይደለም ማለት ነው። እና ይሄን ይመስላል። ሁሉ ነገር ጨምሬ ጨርሻለሁ፣ አበስለዋለሁ። መጨረሻ ላይ color እጨምራለሁኝ ማለት ነው። እዚህ ጋር ሩዜን በስሎልኛል እንደምታዩት በዚህ መልኩ በስሏል። አሁን የማደርገው color ብቻ ነው። ዝም ብዬ ነው፣ ዝም ብሎ color እንደዚህ ያደርጋለሁ፣ የምግብ ማለት ነው። ይሄ ቢጫውና እንደ ቀይ ነገሩ ነው የተጠቀሙት፣ ሁለቱን አደባልቄ እና ቆንጆ ልክ እንደ በሪያኒ አይነት ቆንጆ color ይሰጠዋል፣ ይሄንን color ማለት ነው። እና አሁን ስጋው እየበሰለልኝ ስለሆነ መጨረሻ ሰዓት ላይ እየደረስኩ ነው። እሺ ውድ ቤተሰቦች፣ እዚህ ጋር ስጋውን በስሎ በዚህ መልኩ በባትራ ወይም ደግሞ እንደዚህ ፍሮን ውስጥ በምጨምረው ነገር ላይ አድርጌዋለሁኝ እና እንደምታዩት እዚህ ጋር አልሙኒየም አድርጌያለሁ እና ስጋው በስሏል። እዚህ ጋር ያዘጋጀኋቸው ቅመሞች አሉ። ቆንዶ በርበሬ እና ጥንጥዬ ከሞን እና color፣ የምግብ color ማለት ነው። እዚህ ጋር ነው የጨመርኩት የምግብ color። ከዛ ደግሞ የወይራ ዘይት ወይም ደግሞ ዘይት ዘይቱን አድርጌያለሁኝ ማለት ነው። እነዚህን እቀባለሁኝ። ምንም አይነት ቅመም ስላልጨመርኩኝ አሁን فرن ውስጥ ከመጨመሬ በፊት እነዚህን እቀባቸዋለሁኝ ማለት ነው። ሁሉም ቦታ አዳርሼ ቀብቼ ተመለስኩ። በዚህ መልኩ ያዘጋጀሁትን ቅመም ጨምሬ ቀብቼ ጨርሻለሁኝ። አሁን ለአንድ 10 ደቂቃ ወይም ደግሞ ትንሽ ከለሩ እስኪቀይር ድረስ فرن ውስጥ ጨምረዋለሁኝ ማለት ነው። እዚህ ጋር ያዘጋጀሁትን ሩዝ ላይ እንደዚህ እጨምራለሁኝ ይሄንን ማለት ነው። ከሰል ነው ያደረኩት። እዚህ ጋር ዘይት እጨምራለሁኝ ማለት ነው። እንደምታዩት ከ فرن ውስጥ ካወጣሁት በኋላ ይሄን ይመስላል ማለት ነው። በደንብ በስሏል እና እሳቱንም እንዲህ በደንብ እንዲነካ አድርጌዋለሁኝ ማለት ነው። ይሄን ይመስላል። አሁን ከሩዙ ጋር አብሬ ያደርጋቸዋለሁኝ ማለት ነው። ይሄን አላጭሰውም። ሩዙን ግን ከሰል አድርጌ ከላይ ዘይት ጨምሬበት ነው እንግዲህ ጥሩ ሽታ እንዲኖረው ማለት ነው። እና እንደዚህ አድርጌ ያለው ጨርሻለሁኝ ማለት ነው። አሳያችኋለሁኝ እንዴት እንደማደርገው መጨረሻ ከሩዙ ጋር። ሩዙ በዚህ መልኩ አድርጌ ጨርሻለሁኝ። አሁን ከላይ ስጋውን ደርድሬ የማሳያችሁ ይሆናል መጨረሻውን። ይሄን ይመስላል። ሩዙን እንደዚህ ፍትፍት ያለ ነው የሆነው፣ አልተያያዘብኝም። እንደምታዩ ከለሩንም በጣም ያምራል ውዶችዬ። እንደምታዩት ይሄን ይመስላል መጨረሻውን። ስጋውንና ሩዙን አንድ ላይ ደርድሬ ያለሁኝ ማለት ነው። ይሄን ይመስላል እና ከወደዳችሁ አበረታቱኝ። አሰራሩን በጣም ቀላል ነው። ሩዝ መንዲ ሲሰራ ብዙ ጊዜ ለውዝ ምናምን almond ምናምን ይጨመራል። ብዙ አይነት ነገሮች መጨመር ይችላል። ግን እኔ የምሰራው በዚህ መልኩ ብቻ ነው ማለት ነው። ከወደዳችሁት አበረታቱኝ። መጨረሻውንም ይሄን ይመስላል እንደምታዩት ያምራል በጣም ማለት ነው። እና ቀለል ያለ አሰራር ነው። በእርግጥ ብዙ ኮተት እንትን አይወስድም እና እኔ የተጠቀምኩትን style እንደዚህ ነው። ግን ብዙ ነገር መጨመር ይቻላል፣ በጣም ብዙ ነገር። ግን እኔ የጨመርኩት ሩዝ በሽንኩርትና በስጋውን ብቻ ነው ያበሰልኩትና የእኔ መንገድ በጣም ቀለል ያለ ነው። ብዙ ጊዜ ቤት ውስጥ ስናዘጋጅ በዚህ መልኩ ነው ማለት ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ።